Are all under the old Olympic record. The first 13. Mo Ahmed, who really pushed and made that race when it slowed down. As they backed it down, he got in there and started to accelerate that again. Right, Aregawi in the last 60 meters made up.
ሰላም ሰላም የቻናላችን ተከታታዮች፣ እንደምን አላችሁ? ጎት ስፖርቶች ነን። የሰዓቱን መረጃ ይዘንላችሁ መጥተናል። በ10,000 ሜትር ዛሬ 4 ሰዓት ከ20 ላይ ሲጠበቅ የነበረው ውድድር በኢትዮጵያውያን ድል ሳያደርጉበት ተጠናቋል። በጣም አስደሳች የቡድን ስራ ሲሰሩ ነበር። ከመጀመሪያው ዙር ጀምሮ ሲመሩ ነበር የቆዩት። በውድድሩ ግን መጨረሻውን ሳያሳምሩት ቀርተዋል ማለት ነው። ያም ሆነ ይህ የብር ሜዳሊያ ማግኘታችን በራሱ የሚያጽናና ነው። ነገር ግን እንደሰራነው የቡድን ስራ አትሌቶቻችን ይህን ከዚህ የተሻለ ውጤት ይገባቸው እንደነበረ ተመልክተናል። ነገር ግን ያው ልማደኛው ኪፕቾጌ ሲያደባ ቆይቶ አትሌቶቻችንን ጉድ የሰራበትን ውድድር ነው የተመለከትነው። በመሆኑም በፓሪስ ኦሎምፒክ የ10,000 ሜትር ውድድር ኢትዮጵያውያን የብር ሜዳሊያ ለማግኘት ችለናል ማለት ነው። እስከዛሬ ሀገራችን ኢትዮጵያ በኦሎምፒክ ላይ የነበራትን የ16 የሜዳሊያ ብዛት እንግዲህ 17 ያደረስንበት ሜዳሊያ ነው የተገኘው ዛሬ የብር ሜዳሊያ። የብሩም ሜዳሊያ ቢሆን ትልቅ ስራ የተሰራበትና በትልቅ ጥረት የተገኘ እንደነበረ ተመልክተናል ማለት ነው። ቀደም ሲል እንግዲህ ከምሽቱ 1 ሰዓት ከ10 ጀምሮ በተደረገው የ5000 ሜትር ማጣሪያ ውድድር ሶስቱም አትሌቶቻችን ጉዳፍ ጸጋይ፣ እጅጋየሁ ታዬና መዲና ኢሳ ለፍጻሜ ማለፋቸውን አረጋግጠዋል። በ800 ሜትርም አትሌቶቻችን ለፍጻሜ መድረስ ችለዋል። ነገር ግን 4 ሰዓት ከ20 ሲሆን ወርቅ እናገኝበታለን ብለን በጉጉት ስንጠብቀው የነበረው ውድድር እንግዲህ በአትሌቶቻችን የታክቲክ ስራ የብር ሜዳሊያ ነው ሊመጣ የቻለው። የአፍሪካ ሀገራት በተለያዩ የኦሎምፒክ መድረኮች የሚሳተፉበት በውስን የስፖርት አይነቶች ነው። የአትሌቲክስ ስፖርቶች በተለይ ደግሞ የረጅም ርቀት የሩጫ ውድድሮች ለአፍሪካ ወርቆችን የሚያስገኙ ዘርፎች ናቸው። በዚህ ደግሞ ኢትዮጵያና ኬንያ ዋነኛውን ስፍራ ይይዛሉ። ደቡብ አፍሪካ በበርካታ የስፖርት ዘርፎች በመሳተፍ ከአፍሪካ ቀዳሚ ቦታን የምትይዝ ስትሆን በዚህም በርካታ ሜዳሊያዎችን ለማግኘት ችላለች። እስካሁን በተካሄዱ የኦሎምፒክ ውድድሮች አጠቃላይ በርካታ ሜዳሊያዎችን በማግኘት ከፍተኛውን የወርቅ ሜዳሊያዎችን በመሰብሰብ ኬንያ፣ ደቡብ አፍሪካና ኢትዮጵያ እንደ ቅደም ተከተላቸው ከአንደኛ እስከ ሶስተኛ ደረጃ ያለውን ቦታ ይዘዋል። ሶስቱ ሀገራት በእስካሁኖቹ ኦሎምፒክ በአጠቃላይ ከ20 በላይ የወርቅ ሜዳሊያዎችን በማሸነፍ ከሌሎች የአፍሪካ ሀገራት በርቀት ይገኛሉ። ለንጽጽር በአፍሪካ ሀገራት የሜዳሊያ ሰንጠረዥ በአራተኛ ደረጃ ላይ የምትገኘው ግብጽ እስካሁን በኦሎምፒክ ውድድር ያገኘችው የወርቅ ሜዳሊያ 8 ብቻ ነው። አበበ ቢቂላ፣ ምሩጽ ይፍጠር፣ ኃይሌ ገብረስላሴ፣ ደራርቱ ቱሉ፣ ቀነኒሳ በቀለ፣ ጥሩነሽ ዲባባ፣ ሰለሞን ባረጋ እነዚህን የመሳሰሉ አትሌቶቻችን በኦሎምፒክ መድረክ ሰንደቃችንን ከፍ ብሎ እንዲታይ ስላደረጉ እስካሁንም ውለታቸውን የምንዘነጋቸው አትሌቶቻችን አይደሉም። ብርቱ ፉክክር እየገጠማቸው እንጂ አትሌቶቻችን ርቀቱ የኛ መለያ ስለመሆኑ ጥርጥር ገብቷቸው አያውቅም። ይህ የውድድር ርቀት የኛ የኢትዮጵያውያን ምልክት እንደሆነ ማንኛውም አትሌት አይዘነጋውም። በቶኪዮ የ10,000 ሜትር ወርቅ ካሸነፈ በኋላ አትሌት ሰለሞን ድሉ ለሱ ምን ትርጉም እንዳለው ተጠይቆ ነበር። እነዚህ የውጭ ሀገር ጋዜጠኞች ላቀረቡለት ጥያቄ ሰለሞን ሲመልስ ታዲያ ከሱ ይልቅ ለሀገሩ ኢትዮጵያ ያለውን ትርጉም ከሱ ይልቅ ለሀገሩ ኢትዮጵያ ከፍተኛ ትርጉም እንዳለው ነበር የነገራቸው። ረጅም ርቀት ሩጫ የእኛ ተደርጎ ይወሰዳል። ሆኖም በተለይ በኦሎምፒክ በዚህ ርቀት ወርቅ ካሸነፍን ብዙ ጊዜ ሆነን። ከቀነኒሳ በቀለ ድል በኋላ ከእጃችን ወጥቶ ቆይቷል። እዚህ ቶኪዮ ማሸነፍ ደግሞ ሌላ ልዩ ነገር ነው። እዚህ ከተማ ታሪክ አለን። ከአበበ ቢቂላ ጋር አሸንፈናል። አበበን የምናስታውስበት ሌላ ድል በማግኘታችን በጣም ደስተኛ ነኝ ነበር ያለው በወቅቱ። ስለዚህ በዚህ ርቀት ላይ ያለንን ታሪክ ሁሉም አትሌቶቻችን ይገነዘቡታል ብለን እናስባለን። ለዚህ ነው ሰለሞን ስለ ራሱ ሲጠየቅ ስለ ሀገሩ ምላሽ የሰጠው።
ዛሬ ኢትዮጵያን የወከሉ አትሌቶች ውጤቱ ምንም ሆነ ምን ለዓለም ሕዝብ የነገሩት አንድ ነገር አለ። የዚህ ርቀት ንግስና ዞሮ ዞሮ ከቤቱ እንደማይቀር ለዓለም ሕዝብ መልእክት አስተላልፈዋል። ኢትዮጵያ አትሌቶችን ከማፍራት ቦዝና አታውቅም። በየወቅቱ ሀገር ያስጠሩ፣ ሰንደቅ ዓላማቸውን ከፍ ያደረጉ ልጆች ነበሯት፣ አሁንም አሏት። የዛሬዎቹ ተወዳዳሪዎች ሰለሞን ባረጋ፣ በሪሁ አረጋዊና ዮሚፍ ቀጀልቻ ወጣቶች በመሆናቸው የእነሱ ጊዜ ገና የወደፊት መሆኑን ልብ ልንለው ይገባል። ሰለሞን ባረጋ የትውልድ ቦታው ቢታና ጉራጌ ሲሆን እድሜው ገና 24 ነው። 1.7 ሜትር የሚረዝመው አትሌቱ ከፌዴራል ማረሚያ ቤቶች የተገኘ አትሌታችን ነው። በረዳት ኮሚሽነር ሁሴን ሽቦ እየሰለጠነ የሚገኘው ይህ አትሌት በ2020 ቶኪዮ ኦሎምፒክ 10,000 ሜትርን አሸናፊ መሆኑ አይዘነጋም። የኔ አርአያዎች ጀግናው አትሌት ሻለቃ ኃይሌ ገብረስላሴና ቀነኒሳ በቀለ ናቸው ይላል። ወንድሞቹ ሚኪያስና ተመስገን ባረጋም ሯጮች ናቸው። በመሆኑም የኢትዮጵያ አትሌቲክስ በዛሬ ወጣቶች በነገ ባለድሎች የተሞላ መሆኑን መገንዘብ ያስፈልጋል። ሌላው የዛሬ ተወካያችን በሪሁ አረጋዊ እንዲሁ የ23 ዓመት ወጣት ነው። በሪሁ የትውልድ ቦታው አጽቢ ወንበርታ ትግራይ ነው። 1.71 የሚረዝመው በሪሁ በኢረፉ ብርሃኑ የሚሰለጥን የኢትዮ ኤሌክትሪክ ክለብ አትሌት ነው። እሱም የኔ አርአያዎች ኃይሌ ገብረስላሴ፣ ቀነኒሳ በቀለና ሀጎስ ገብረ ሕይወት ናቸው ይላል። በ2020 ኦሎምፒክ 10,000 ሜትር ውድድር አራተኛ መውጣቱ አይዘነጋም። ዮሚፍ ቀጀልቻም ሌላው ኢትዮጵያዊ በ2020 ቶኪዮ 10,000 ሜትርን ስምንተኛ በመውጣት ማጠናቀቁ አይዘነጋም። የትውልድ ቦታው ኤልፌታ ኦሮሚያ የሆነው ዮሚፍ እድሜው 27 ነው። 1 ነጥብ ከ85 ይረዝማል። ኦሮሚያ ኮንስትራክሽን እና ኢንጂነሪንግ ኮርፖሬሽን የአትሌቱ ክለብ ነው። በአሰልጣኝ ንጋቱ ወርቁ ስር የሚሰለጥነው ዮሚፍ እንደ አርአያ የሚያየው ቀነኒሳ በቀለን ነው። የ17 ዓመት ታናሽ ወንድሙ ካዮ ቀጀልቻም ሯጭ ነው እንዲሁ። እንግዲህ የዛሬዎቹን ተወዳዳሪዎች እና ተተኪዎቻቸውን እያሰቡ ለሌላ ድል መስራት ያስፈልጋል። ኢትዮጵያ እንግዲህ ከዛሬ ውድድር በፊት በነበረ መረጃ የኦሎምፒክ ውጤትን ስንመለከት በአጠቃላይ 15 ሜዳሊያዎች ያሏት በኦሎምፒክ 6 ወርቅ፣ 3 ብር እንዲሁም 6 ነሐስ አግኝታለች። ኃይሌና ቀነኒሳ እያንዳንዳቸው ሁለት ወርቅ አምጥተውልናል። ሻምበል ምሩጽ ይፍጠር አንድ ወርቅና አንድ ነሐስ ለአገሩ አበርክቷል። ስለሺ ስህን ሁለት የብር ሜዳሊያዎችን አጥልቋል። የኦሎምፒኩ ባለ ክብረ ወሰን ቀነኒሳ በቀለ ሲሆን 27 ደቂቃ ከ01 ሰከንድ ከ17 ማይክሮ ሰከንድ የርቀቱ ክብረ ወሰን ነው። እንግዲህ ውድ የቻናላችን ተከታታዮች ከቻናላችን ጋር አብራችሁን ስለነበራችሁ እናመሰግናለን። ለሌሎች እንዲደርስም like፣ share፣ subscribe አድርጉ። በሌላ መረጃ ዳግም እስከምንገናኝ ሰላም።